ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 30 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴ፣ ግድቡና አወዛጋቢው መረጃ፣ የአብይ ስጋትና የጦር አዛዦቹ፣ የፖለቲካ እስረኞቹና ድንገተኛ ፍተሻው፣ ትግራይና የደሞዝ ያለ የወለጋ ፋኖ ምላሽ፣ ታዋቂው ፕሬዚዳንት ሞት፣ ገንዘብ አገኛለሁ በሚል አካሉን ያጎደለው የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ስር ነበልባሉ ፎገራ ክፍለ ጦር የወሰዳቸውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን፣ በምስራቅ አማራ ቀጠና ምኒልክ ዕዝ ላስታ አሳምነው ኮር ስር የተደረጉ ወታደራዊ እርምጃዎችን ተከትሎ 12 ባንዳ አድማ ብተናና ሚሊሻዎች ሲደመሰሱ አራት መማረካቸውን ገለጸ። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ያሉ ወታደራዊ እርምጃዎችን አስታኮ ዛሬ ነሐሴ 30 ቀን 2017 ይፋ ባደረገው መረጃ በሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ዛሬ ነሐሴ 30 ቀን 2017 ዓ.ም ነበልባሉ ፎገራ ክፍለ ጦር ወጂ ከተማ ላይ የተጠኑና የታቀዱ ውጊያዎችን በማድረግ በጠላት ላይ ድል መቀዳጀቱን አስታውቋል። ወጂ ከተማ ላይ ውጊያ ለመፈጸም አለም በር መውጫና ወረታ መውጫዎችን ቀድሞ በመዝጋት ጠላት አጋዥ ኃይል እንዳያገኝ በማቀድ ወጂ አርባ አምባ ላይ መሽጎ የነበረውን የአብይ አገዛዝ ስልጣን አስጠባቂ ሰራዊትን በተናበበና በተቀናጀ መንገድ የወሰዱትን ወታደራዊ እርምጃ ተከትሎ ድል መቀዳጀታቸውን አስታውቋል። የጠላት ምሽግ ከባድና የቁም ምሽግ ስለነበር ከቡድን መሳሪያ እስከ ጨበጣ ውጊያ ድረስ በማካሄድ ፎገራ ክፍለ ጦር በጠላት ላይ ድል መቀዳጀቱን፣ የጠላት ሶስት ምሽጎች በአርፒጂ 7 መሳሪያ በማፈራረስ ከድምሰሳ የተረፈው የአብይ አገዛዝ ስልጣን አስጠባቂ ሰራዊትና ቅጥረኞች እግሬ አውጭኝ ሲሉ የቀረ ኃይላቸውን ይዘው መፈርጠጣቸውን ገልጿል። ውጊያው ወጂ፣ አጓት ውሃ፣ አረጋዊ ውሃ ልማት፣ አውራምባ መገንጠያ፣ ወንበር ተራራና ጋዞ ላይ የተካሄዱ መሆናቸውን የጠቀሰው መረጃ በዚያ አውደ ውጊያ ወጂ ከተማን ሙሉ በሙሉ ነጻ በማውጣት ፋኖ መቆጣጠር መቻሉም ተገልጿል። በዚያ አውደ ውጊያ ከ30 በላይ የጠላት ኃይል ሲደመሰስ ቁጥሩ ያልታወቀ መቁሰሉን፣ የአድማ ብተና ኃላፊ የተባሉ ከጠላት ጋር የወገኑ ጭምር መደምሰሳቸውን፣ በርከት ያለ የጠላት ኃይል ቆስሎ ወረታ ሆስፒታል መከማቸቱና ሌሎች የአካባቢው ህሙማን ጭምር እንዳይታከሙ ሆስፒታሉን እስከ መዝጋት መድረሱ ተገልጿል። የፋኖን ጥቃት መቋቋም ያቃተውና ሽንፈቱን መቀበል ያቃተው የአብይ አገዛዝ ስልጣን አስጠባቂ ሰራዊት በበቀል ንጹሐንን ወጂ ከተማ ላይ ከቤታቸው አውጥቶ መረሸኑን የጠቀሰው መረጃ ከተረሸኑት ንጹሐን መካከል ቄስ ገብረ ማርያም የተባሉ የሃይማኖት አባት እንዲሁም እንስሶችን ሳይቀር ህዝብ እያየ በበቀል እርምጃ በጥይት መደብደባቸው ተገልጿል። ከወጂ ከተማ ተቀጥቅጦ የፈረጠጠው ኃይል ላይ ጀግኖቹ በመከታተል አለም በር ላይ ውጊያ በመክፈት በዚያው ውጊያ ተበታትኖ የነበረው የጠላት ኃይል ወደ አንድ ተሰባስቦ ወደ ቀድሞ አማራ ልዩ ኃይል ካምፕ ለመመሸግ የተገደደ ቢሆንም በአለም በር ከተማ በአስራት ተራራ፣ ማደያ፣ ስንኳ፣ ቁስቋምና ሌሎች መዳረሻዎች ላይ ውጊያ ሲካሄድ እንደነበር፣ በዚህ ውጊያ 7 የጠላት ኃይል ሲደመሰስ 12 የሚሆኑ መቁሰላቸው ጭምር ተገልጿል። ይህ በእንዲህ እንዳለ በተመሳሳይ ከወርቅ ሜዳ እስከ እጓት ውሃና አሸዋ መገንጠያ በተደረገ ውጊያ አገዛዙ ጉዳይ አስፈጻሚ ባንዳ የብአዴን ተከፋይ ሆነው ለጠላት እጁን የሰጠው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረ ታቦር እየተንቀሳቀሰ በነበሩበት ወቅት አማራ ፋኖ ከቀኑ 9 ሰዓት ላይ ድንገተኛ ጥቃት ማስተናገዳቸውም ተገልጿል። የነበልባሉ ክፍለ ጦር አካል የሆነው አሳምነው ብርጌድ ንስር ሻለቃና የክፍለ ጦሩ ቃኝ መሐንዲስ ያገዛዙን ቅጥረኛ ባንዳዎችን በተናበበና በተቀናጀ መንገድ የሰነዘሩባቸውን ጥቃት ተከትሎ መግቢያ መውጫ ማጣታቸውን፣ ነጸዳሉ ደሴም ለጥቂት ፈርጥጠው ሲያመልጡ ሶስት አብረዋቸው የነበሩ መደምሰሳቸውን፣ ለጊዜው ቁጥራቸው ማወቅ ያልተቻሉ መቁሰላቸው ተገልጿል። ይህ በእንዲህ እንዳለ በኮሩ ስር የሚገኘው ሌላው ጉና ክፍለ ጦር ገብረ መስቀል ብርጌድ የአገዛዙ ስልጣን አስጠባቂ ሰራዊት መነሻውን ደብረታቦር ከተማ በማድረግ በሜካናይዝድ በአምስት ፓትሮል በስድስት ካሶኒ ተጭኖ በእግረኛ አለም ሳጋ በሌሊት ለመንቀሳቀስ የሞከረ ቢሆንም መረጃው አስቀድሞ የደረሳቸው ጉና ክፍለ ጦር ገብረ መስቀል ብርጌድ አመራሮች አለም ሳጋ ጫካ አረሙ በተባለ ቦታ ላይ ከንጋቱ 12 ሰዓት ጀምሮ እስከ ረፋድ በወሰዱት የተጠና ወታደራዊ እርምጃ ጠላት ከፍተኛ ኪሳራ ማስተናገዱን፣ ከ20 በላይ ጠላት ላይ መደምሰሳቸውንም ይኸው መረጃ አስታውቋል። ይህ በእንዲህ እንዳለ አፋብኃ በምስራቅ አማራ ቀጠና ምኒልክ ስርም 12 ያገዛዙ አድማ ብተናና ሚሊሻ አባላት ሲደመሰሱ አራቱ መማረካቸውን ገልጿል። በዙ ስር ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረገራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ ያደረሱበት ወታደራዊ እርምጃ ትላንት ነሐሴ 29 ቀን 2017 ዓ.ም ከቀኑ 8 ሰዓት ተኩል እስከ ምሽት 3 ሰዓት ድረስ የተደረገ ሲሆን ከተደመሰሱት 12 ባንዳ አድማ ብተናና ሚሊሻ በተጨማሪ 22 መቁሰላቸውን እንዲሁም አራት መማረካቸውን የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 30 ቀን 2017 አስታውቋል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው ባለፉት 14 ዓመታት ውስጥም እስከ 15 ሺህ የሚደርሱ ሰዎች መስዋዕት ሆኗል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደትም የተሳተፉ ሁለት የግድቡ ሰራተኞች፣ የደህንነት ባለሙያዎች አሃዙን ውድቅ አደረጉ። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋም በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉም ለቢቢሲ ምላሽ ሰጥተዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀውን ግዙፉ የህዳሴ ግድብን በተመለከተ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸውን ለማለፍም እውነታዎችን እንደሚያረጋግጡም ጥያቄ የቀረበላቸው ሲሆን፣ ሪፖርተር የእንግሊዝኛው መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስትሩም ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ መስጠታቸውም ተመልክቷል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴው ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያዎች በስፋት የተንሸራሸረም ሲሆን፣ ቢቢሲ ያነጋገራቸው የቀድሞው የሳሊኒ ኢምፔሪሌጆ የደህንነት አስተባባሪና መሐንዲስ ከግንባታው ስራ ጋር በተያያዘም ይህንን ያህል ሰው ሞቷል መባሉን ውድቅ አድርገውታል። የተቋራጩ የ Coal Health and Safety Environment መሐንዲስ የሆኑትም ኢንጂነር ሞገስም የሸዋስም ካለፈው መጋቢት 2004 እስካለፈው ግንቦት 2017 ዓ.ም ድረስ በግንባታ ላይ የተሰሩ ሲሆን፣ Health and Safety Environment ክፍል አስተባባሪ የነበሩትም ሌላኛውን ባለሙያ ምንተስኖት አየለን በበኩላቸው ከ2004 ዓ.ም አንስቶም ለ10 ዓመታትም በግንባታው ላይ ተሰማርተዋል። አብዛኛውን የስራ እና የሰው ኃይል የሚያሰማራው ዊቢልድ ሰራተኞችን የስራ ላይ ደህንነትን የሚከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ህይወታቸው ያለፉን ሰዎች መኖራቸውን ያስረዱም ሲሆን፣ ከስራ ጋር በተገናኘም ከአደጋ የሚሞቱት ሁኔታም ሊኖር ይችላል። የግድቡን ህልውና በማስጠበቅም ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስም ጥቃት ሲደርስ ስለነበረ በዚያም ሰዓት የተሰዉ ወገኖች የሀገር መከላከያ ሰራዊት አባላት ሊኖሩ ይችላሉም ብለዋል። ነገር ግን በትክክል መናገር የሚቻለው ከግድቡ ግንባታ ስራ ጋር በተያያዘ ህይወታቸው ያለፈው ሰዎችን በተመለከተም እንደሆነ ያስረዱት ባለሙያው ከዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ እሱም 15 ሺህ ከሚባለው አንጻር ጋር ሲታይ በጣም ጥቂት የነበረ ነው ብለዋል። እኛም ሳለኒ ጋር የነበረው ከስራ ጋር የተያያዘ የሞተ ሰው ከ100 የሚያልፍ አይመስልም፣ 100 የሚደርስም አይመስለኝም ሲሉም ተናግረዋል። እስከ ግንቦት ድረስ የኮንትራክተሩ የ Health and Safety Environment ኢንጂነር የነበሩት ሞገስም በዚህ ሀሳብ የሚስማሙ ሲሆን፣ ኢንጂነሩም ስራውም ይመለከተኝ ስለነበረ እንመዘግብም ስለነበረ መረጃው ነበረኝ። ባለኝ data መሰረትም እስከነበርኩበት ጊዜ ድረስም እኔም ማውቀው ቁጥር የሞቱ ሰዎች ቁጥር 25 አካባቢ ነው፣ ድርጅቱ የሚያውቀው ይህንን ነው በማለትም የሞቱ ሰዎች ቁጥር ዝቅተኛ መሆኑን ገልጸዋል። እንደነዚህ ሁለት ባለሙያዎችም ገለጻም አብዛኞቹ ህይወታቸው ያለፈው በትራፊክ አደጋም እንደሆነ የተናገሩ ሲሆን፣ ከከፍታ ቦታ ላይ መውደቅ እንደዚሁም ከ electricity ጋር የተገናኙ አደጋዎችም ሰራተኞች ለህይወትም ህልፈትም ከዳረጓቸው ምክንያት መካከል መሆኑን ጠቅሰዋል።
የአገሪቱን ሰላምና ደህንነት አደጋ ላይ በመጣል የእርስ በርስ ጦርነት በሀገሪቱ በማስፋፋት ስልጣኑን ለማስቀጠል የሚሞክረው አብይ አህመድ የሰበሰባቸው ጀኔራሎችን ተከትሎ ያወጣው መግለጫ ትችቶች እያስተናገደ ነው። በስብሰባው በመግለጫው ያልተጠቀሱ ጉዳዮች መነሳታቸውን የሚጠቅሱ መረጃዎች እየወጡ ነው። ሰላምን ማጽናት የጸጥታ ተቋማት ዋነኛ ተልዕኮ ነው በማለት ዜጎች በሀገራቸው በሰላም ወጥተው የማይገቡበት ሰላማዊ ፖለቲካዊ ጥያቄዎችን መሰረት አድርጎ በአማራ ሕዝብ ላይ ጦርነት የከፈተበትና ዛሬም በጦርነት ሰላማዊ ሰዎችን እየጨፈጨፈ ስልጣኔን አስቀጥላለሁ የሚለው አገዛዝ አዲስ አበባና አዲስ አበባ ዙሪያ ጭምር ሰው በደህንነት መንቀሳቀስ የሚችልበት ሁኔታ ከጊዜ ወደ ጊዜ ጥያቄ ውስጥ እየወደቀ ዜጎች በፍርሃት በተጠበቡበት በዚህ ወቅት የጸጥታ ተቋማት ተግባራት የማይጠፋው ዜጋ ባይኖርም አብይ አህመድ ዛሬ ጀኔራሎቹን ሰብስቦ የሰጠው መግለጫ ወቀሳና ትችት እያስከተለ ይገኛል። የፌዴራል የጸጥታ ተቋማት የተባሉት የአብይ አገዛዝ ስልጣን አስጠባቂ ኃይል በመሆን በሰላማዊ ሰዎች ላይ ቀጥታ ጭፍጨፋ ከሚፈጽመው ራሱን መከላከያ ብሎ ከሚጠራው በተጨማሪ የዜጎችን ሰላምና ደህንነት ማስጠበቅ ያለባቸው የፌዴራል ፖሊስና በየክልል ያሉ ፖሊሶች፣ የደህንነት መስሪያ ቤት የአገዛዙና የአገዛዙ ጉዳይ ፈጻሚዎች የግል ንብረት ተደርገው የተቆጠሩበት፣ የአገሪቱ ሰላምና ጸጥታ ከጊዜ ወደ ጊዜ የተናጋ በተለይም የውስጥ ሰላም ብርቅ የሆነበት ሁኔታ በተደጋጋሚ ሲያስወቅስ የነበረ ሲሆን፣ ዛሬ አብይ አህመድ ቀድሞ ምርኮኛና ከመከላከያ ኤታማዦር ሹም ብርሃኑ ጁላን ጨምሮ ዋና ዋና ከተባሉ የአገዛዙ ወታደራዊ አዛዦች ጋር ያደረገውን ውይይት መሰረት አድርጎ የሰጠው መግለጫ እያስተቸው ይገኛል። የኢትዮጵያን የብልጽግና ጉዞ ለማደናቀፍ በማሰብ በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙት ትኩረት ሰጥቶ መከታተል ይገባል የሚለው የመግለጫው አካል መከላከያ ታንክ ለማህበራዊ ሚዲያ እንዲያዘምት አብይ ፈልጓሉ የሚል ጥያቄ የሚያጭር መሆኑን ጀዋር መሐመድን ጨምሮ አንዳንዶች በወቀሳ አስተያየት መስጠት ጀምረዋል። አብይ አህመድ ካገዛዙ ወታደራዊ አዛዦች ጋር ያደረገውን ስብሰባ አስታኮ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐው ስብሰባው ተጠናቋል በማለት በርካታ መኮንኖችና ጀኔራሎች የተገኙበት ስብሰባ መጠናቀቁን በማስታወስ በስብሰባው አብይ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎ መዘርዘሩን በመሀል የፋኖ ጉዳይ ምን ይደረግ ብሎ ተጠይቆ መልሱም ፋኖ ያለው እዚህ የስብሰባ አዳራሽ ውስጥ ነው፣ እንዲያውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ በሰበሰባቸው ወታደራዊ አዛዦች ላይ አይኑን እስከ ማፍጠጥ መድረሱና ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቿቸውን ዝንቦችና ስልታዊ ማፈግፈግ የሚያደርጉ ታንኮችን እንዲሁም የአጭር ርቀት ሚሳይሎችን በ screen በዚሁ ስብሰባ ላይ ማሳየቱን መረጃ እንዳላቸው ጠቁመዋል። አብይ በዚህ ወቅት እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች ማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም መሆኑን ሳይሸሽግ ሳይደብቅ በዚህ ወቅት ተናግሮ እንደነበር ማስታውሶ በአንድ በኩል ልሞት እችላለሁ፣ በሌላ በኩል እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ አንጸባርቆ እንደነበር የደረሳቸውን መረጃ መሰረት አድርጎ አርበኛ ማርሸት ጻው አስታውቋል። በአጠቃላይ በስብሰባው በሚዲያ የማይወጡ በርካታ ጉዳዮች መነሳታቸውን አስታውሶ አስገራሚውና በአንደበቱ የተናገረው ነገር ከግማሽ በላይ የሚሆነው ጀነራልና ሚኒስትር ለፋኖ በሚሰራበት በዚህ ጊዜ ከጎኔ ቁሙ ማለት በመድረክ ላይ እስከ ማልቀስ ደርሷል። ድጋሚ ሌላ የጦር አዋጅ አውጆ ዛሬ 4:30 ላይ ስብሰባው ተጠናቋል። እንደ ከዚህ ቀደሙ ጽንፈኛ ምናምን የሚለውን ትቶ ፋኖ እያለ ሲያወራ ነበር በማለት አስተያየቱን አስፍሯል። አብይ አህመድ ሰፋ ባለው በዚሁ የዛሬው መግለጫ የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ ደርሰዋል ያለ ሲሆን ኢትዮጵያ ከዘመን ጋር የዘመኑና ህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች ትገኛለች በማለት አንድ ቀንም አክብሮት በማያውቀው ህገ መንግስት ጭምር ለዜጎች ጥበቃ ማድረግ እንደሚገባ ዜጎች ሀሳባቸውን በነጻነት መግለጽ ያለባቸው ቢሆንም በተቃራኒው ዜጎችን በጠራራ ፀሐይ ጭምር የሚረሽን የጸጥታ ኃይል እየመራ ስልጣኔን በጦር ኃይል አስቀጥላለሁ የሚለው እንቅስቃሴ አደጋ ውስጥ እየወደቀ መምጣቱን መግለጫው መሬት ላይ ያለውን እውነታ እንደማያሳይ ጭምር አስተያየት ሲሰጥ አስተውለናል።
የመንግስት ሰራተኞችን ውዝፍ ክፍያ ለመክፈል 20 ቢሊዮን ብር እንደሚያስፈልገው የትግራይ ክልል ጊዜያዊ አስተዳደር አስታወቀ። ውዝፍ ደሞዝን በአንድ ጊዜ መክፈል እንደማይቻል የገለጸው ጊዜያዊ አስተዳደሩ ከአዲሱ በጀት ዓመት ቢያንስ 5 በመቶውን ለውዝፍ ደሞዝ መክፈያ ለማዋል መወሰኑን ገልጿል። ትግራይ ክልል የሚገኙ የመንግስት ሰራተኞች በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት ያልተፈጸመ የ17 ወራት ውዝፍ ደሞዝ እንዲከፈላቸው በተደጋጋሚ ያነሱ ሲሆን ሆኖም ግን እስካሁን ጉዳዩ መፍትሄ አለማግኘቱም ተመልክቷል። የትግራይ ክልል መምህራን ማህበር ጉዳዩን ወደ ፍርድ ቤትም ወስዶትም ችሎቱ የፌዴራል መንግስትም የ12 ወራትም የክልሉ ጊዜያዊ አስተዳደር ደግሞ የ5 ወራት ውዝፍ ደሞዝ ለመምህራኑ እንዲከፈል የፈረደው ቢሆንም የትግራይ ክልል ጊዜያዊ አስተዳደር ከፍርዱ በኋላ የደሞዝን ጥቅማ ጥቅም ጥያቄዎችን ፍርድ ቤቶች አቤት እንዳይሉባቸው የሚያከላክል ደንብ ማውጣቱ መዘገባችን ይታወቃል። በዚህ ምክንያትም ደንቡ እንዲሻር እንዲሁም ፍርዱ ተግባራዊ እንዲደረግ የትግራይ መምህራን ማህበር የፍርድ ቤትም ክርክሩ የቀጠለም ሲሆን በትላንትና በመቀሌ በተጀመረው የትግራይ ትምህርትም ጉባኤ ላይ የተገኙ መምህራን ለውዝፍ ደሞዝም ጥያቄያቸው ቁርጥ ያለ ምላሽ መንግስትም እንዲሰጠን ሲሉ ጠይቀዋል። ከፍተኛ የበጀትም እጥረት እንዳለበት የሚገለጸው የክልሉ ጊዜያዊ አስተዳደር ከፌዴራል መንግስቱ የሚያገኘውን የበጀት ድጎማ ሙሉ በሙሉ ለደሞዝና ስራ ማስኪያጃ እየዋለ መሆኑ የተገለጸ ሲሆን 50 ሺህ ገደማም የሚገመቱ መምህራን ጨምሮ በአጠቃላይ ከ120 ሺህ በላይ ለሚሆኑ በትግራይ ክልል ለሚገኙ የመንግስት ሰራተኞች የ17 ወራት ውዝፍ ደሞዝም ለመክፈል 20 ቢሊዮን ብር እንደሚያስፈልጋቸው የክልሉ ባለስልጣን አስታውቋል።
የአማራ ፋኖ ብሔራዊ ኃይል ቅዳሜና እሁድ ጳጉሜ 1ና 2 የሚያካሂደውን ሲምፖዚየም አስታኮ ተጨማሪ ማብራሪያ ሰጠ። የተጀመረውን የአንድነት ጉዞ ለማፋጠን ሲምፖዚየሙ አስተዋጽኦ እንደሚኖረው አስታውቋል። የአማራ ፋኖ ብሔራዊ ኃይል ቅዳሜ September 6 እና እሁድ September 7 ወይም ጳጉሜ 1ና ጳጉሜ 2 ቀን 2017 ዓ.ም የሚያካሂደውን ሲምፖዚየም አስታኮ ዛሬ ተጨማሪ ማብራሪያ ሰጥቷል። የአማራ ፋኖ ብሔራዊ ኃይል አፋብኃ የአንድነት ጉዞ ለማፋጠን ሲምፖዚየሙ አስተዋጽኦ እንደሚኖረው ጠቅሶ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል በቀጠናዎች የነበሩ ወታደራዊ እንቅስቃሴዎችና ሲምፖዚየሙን አስታኮ ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ማብራሪያ ሰጥቷል።
እንኳን ደህና ቆያችሁ። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ ይታወቃል። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል እየተወለደና ትግሉን በተሻለ ቁመና እየመራ መሆኑም ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንደሚገኝም ይታወቃል። ስለሆነም ምንም እንኳን ትግሉ ከሚፈልገው አቅምና ብቃት እንዲሁም የአማራ ሕዝብ የደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ ያገዛዙን የጭቆና ቀንበር በጣጥሰን እንደምንቀጥል ጥርጣሬ ውስጥ የሚጥል ጉዳይ የለም። ስለዚህ ለዚህም የተጀመረውን የአንድነት ጉዞ ማፍጠንና ወደኋላ የምንመለስበትን የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ ያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳን የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም አዘጋጅቷል። ማዘጋጀቱም ይታወቃል። ቀደም ሲል መሪዎች በትላንትናው ዕለት የሁሉም እዝ መሪዎች እና የኮማንድ አመራር አባላት በጋራ ማስታወቂያ መሰራቱ ይታወሳል። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፍ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኞችን ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1 እና ጳጉሜ 2 ቀን 2017 ዓ.ም በፈረንጆቹ አቆጣጠር September 6 2025 Saturday starting 12 ላይ ይጀምራል። አጠቃላይ በቀጥታ ስርጭት የሚካሄድ መሆኑን እያስታወቅን ቀጥሎ በሚጠቀሱ ሰዓት ውስጥ ሲምፖዚየሙን እንዲከታተሉ የአማራ ፋኖ ብሔራዊ ኃይል በዚህ አጋጣሚ ጥሪውን እያስተላለፈ የዕለቱን የግንባር መረጃዎችን እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ ጀብድ መፈጸም እና ድል መጎናጸፍ የቻለበትና ወደ ውጊያ ማድረግ ችሏል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር ሳጅን አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ አገዛዙ ዙፋን ጠባቂ ጥምር ጦር ጋር በመፋለም ከአንድ ጓድ በላይ በመደምሰስ እና በተመሳሳይ ቁጥር በማቁሰል ታላቅ ድል ተጎናጽፏል። ተጋድሎ ነሐሴ 29 2017 ዓ.ም ጠዋት ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት የተደረገ ሲሆን ለ6 ሰዓታት ከተደረገው ፍልሚያ በኋላ ጠላት ሬሳና ቁስለኛውን ታቅፎ ገነቴ ከተማ ገብቷል። የአባናደው አርበኛ ሳጅን አደም አሊ ልጆችም ምሽጉን ለቆ ማጥቃት የመጣን ጠላት በመመከትና መልሶ በማጥቃት በጸረ ማጥቃት በማድረግ ሙትና ቁስለኛውም በማስታቀፍ ጀብድ ፈጽመው ውለዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ነሐሴ 30 2017 ዓ.ም። ዮሐንስ ንጉሱ አመሰግናለሁ።
በቅሊንጦ ማረሚያ ቤት በተከታታይ እየተደረገ ያለው ሕግና ስርዓቱን ያልጠበቀ ፍተሻ በግፍ የታሰሩ የህሊናና የፖለቲካ እስረኞችን ጨምሮ ሂደቱ አሳሳቢ መሆኑን የመገናኛ ብዙሃንና የመብት ተሟጋቾች ለጉዳዩ ትኩረት እንዲሰጡ ጥሪ ቀርበዋል። በቅሊንጦ ማረሚያ ቤት በተለያዩ አካላት በተለይም ከነሐሴ 2017 ጀምሮ በእስረኞች ላይ በጠያቂ ቤተሰቦች ላይ እየተደረገ ያለው ፍተሻ፣ ትንኮሳና ግጭት የመፍጠር ፍላጎትና አዝማሚያ በግልጽ የሚስተዋልበት፣ ሕግና ስርዓት ያልጠበቀ አሰልችና ተከታታይ የሆነ ከፍተኛ የሆነ የአፈጻጸም ችግር ያለበት፣ የእስረኞች መድኃኒት የተበላሸበት፣ በእግር የተረገጠበትና ከጥቅም የሆነበት፣ ከቤተሰብ የመጣ ምግብና ወጥ የተደፋበት፣ የበርካታ እስረኞች አልባሳት የጠፋበት፣ በፍተሻ ወቅት ሆን ተብሎ የአንደኛው ከሌላኛው እንዲቀላቀል የተደረገበት፣ ሰብአዊ ክብርን የሚነካ ፍተሻ የሚደረግበት፣ የብዙ እስረኞችን ንብረትና ገንዘብ በፈታሾች ተሰርቆ የተወሰደበት፣ እንዲሁም ለባለሙያ በሚል በኪሳቸው የነበረ ገንዘብ ሰበብ እየተፈጠረ በፈታሾች ተመዝግቦ የተወሰደበትና በአጠቃላይ ፍተሻው ደህንነትን ከማስከበር ይልቅ ለሌላ ስጋትና ጭንቀት የዳረገ ነው በማለት አስተያየታቸውን የሚሰጡ መኖራቸውን አሎክሰን አንድነት ሂደቱን ተከታትሎ በላከው ዘገባ አስታውቋል። በአንድ ሳምንት ውስጥ ከ3 እስከ 4 ጊዜ ድረስ ስርዓት የለሽ ፍተሻ በግፍ የታሰሩ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ላይ ጭምር በተደጋጋሚ ፍተሻ መደረጉን፣ አግባብ ያላቸው ጥያቄዎች ሲጠየቁ ተገቢ ምላሽ እንደማይሰጥና ሆን ተብሎ ሰበብ እየተፈጠረ የእስረኛውን ሰላማዊነት ለመረበሽ ያለመ ፍተሻ እየተደረገ ነው ማለት ቅሬታ የሚያቀርቡ ወገኖች እንዳሉ ይኸው ዘገባ አመልክቷል። በኪሳቸው የነበረ ገንዘባቸው ሳይቀር ስነ ምግባር በጎደላቸው የፖሊስ አባላትና በተቋሙ የአሰራር ዝርክርክነት ተሰርቆ የተወሰደባቸው መኖራቸው ጭምር ተጠቅሷል። ከዚህ ባሻገር በፌዴራል ፖሊስና በአዲስ አበባ ፖሊስ አባላት በጥምረት ያለ ግቢው ጥበቃና ደህንነት እንዲሁም ያለ ቅሊንጦ ማረሚያ ቤት እውቅና ይሁንታ በተደጋጋሚ በሌሊት በአማራ ማንነታቸው ሳቢያ በግፍ የታሰሩ የህሊናና የፖለቲካ እስረኞች ያሉበትን ጨምሮ ድንገተኛ ፍተሻ እየተደረገ ለደህንነታቸው ተጨማሪ ስጋት መሆኑን በቅሬታ የሚያነሱ ወገኖች እንዳሉ ጭምር ዘገባው ጠቅሷል። ተከታታይና አሰልቺ ህግና ስርዓት ያልጠበቀ እንዲሁም ሰብአዊ ክብርን የሚጋፋ ፍተሻ ያለ ፍትህ እየተሰቃዩ ያሉ እስረኞችን የበለጠ እረፍት እየነሳቸው መሆኑን ዘገባው ጠቅሷል። በመሰረታዊነት ፍተሻ የሚቃወሙ ባይሆንም ነገር ግን ከልኩና ከስርዓቱ ያፈነገጠ ተደጋጋሚ የትንኮሳና ሆን ተብሎ የማሳጣት ማጥቃትን ዓላማ ያደረገ እንቅስቃሴ ግን ጥያቄ የሚያስነሳ መሆኑን እየገለጹ ነው። እስካሁን በተደረጉ ፍተሻዎች ከሚሊሻ በስተቀር ሌሎች የስርዓቱ አገልጋይ የጸጥታ አካላት በሙሉ በተናጠልም ሆነ በጥምረት የተሳተፉ መሆናቸውን የጠቀሰው መረጃ ከተለያዩ የመልካም አስተዳደር ችግሮች በተጨማሪ ፍተሻው ከእስረኞች አልፎ ቤተሰቦቻቸውን ዳግም ተመልሰው እንዳይመጡና እንዳይጠይቁ የሚያደርግ የሚያሳቅቅ ኋላ ቀር የሆነና ሰብአዊ ክብርን ጭምር የሚነካ መሆኑን የሚያውቁት እስረኞች ለጉዳዩ መገናኛ ብዙሃንና የሰብአዊ መብት ተሟጋቾች ትኩረት እንዲሰጡ መጠየቃቸውን ይኸው ዘገባ አመልክቷል። እስረኛው እርስ በርስ እየተደጋገፈ አስከፊውን ጊዜ እያለፈ በመሆኑ እንጂ የምግብ አቅርቦት የመጠንና የጥራት ችግር በመኖሩ ለረሃብና ተላላፊ በሽታ የሚዳረጉም ብዙ መሆናቸው ተጠቅሷል። በፌዴራል ማረሚያ ቤቶች አስተዳደር ስር ከበርካታ ዓመታት በፊት ጀምሮ ለአንድ እስረኛ ለቁርስ፣ ለምሳና ለራት በሚል የተያዘው በጀት በሚያሳዝን ሁኔታ 35 ብር ብቻ መሆኑ ወጣቱን ትውልድ በአሰቃቂ እስር በረሃብና በበሽታ ጭምር በመጉዳት አካላዊ፣ ሞራላዊና ስነ ልቦናዊ ጥቃት ውድቀት እንዲደርስበት መንግስታዊ ዓላማ ተይዞ እየተሰራ ስለመሆኑ የማጎሪያ ቤቶቹ ግልጽ ማሳያ መሆናቸውን መረጃው ጠቁመዋል። በጥቅል ተቋሙ ደካማ የሆነ የማረምና የማነጽ እንዲሁም የግጭት አፈታት ችግርም እንዳለበት የጠቀሰው መረጃ የችግሩ ስፋትና አሳሳቢ ከቅሊንጦ አልፎ በተለይም የፌዴራል መንግስት በሚቆጣጠራቸው ቅሊንጦ፣ ቃሊቲ፣ ዝዋይና ሌሎችም ማረሚያ ቤቶች ያለፍትህ ታጭቀው በሚገኙ በብዙ ሺህ የሚቆጠሩ እስረኞች ረሃብን ጨምሮ የሁለንተናዊ ችግር ሰለባ መሆናቸው ታውቆ የሰውነትና የትውልዱ ዘላቂ ዕጣ ፈንታ ጉዳይ ያገባናል የሚሉ አካላት ሁሉ የሚዲያና የሰብአዊ መብት ተቋማት ድርጅቶች ለጉዳዩ ትኩረት ሰጥተው እንዲከታተሉ እስረኞቹ አቤት ማለታቸውን ይኸው ዘገባ አመልክቷል።
በእንግሊዝ ውስጥ ኤሴክስ ግዛት ኤፒንግ ከተማ ለተቃውሞ መነሻ የሆነው ኢትዮጵያዊው ስደተኛ ሀዱሽ በቀረበበት ወሲባዊ ትንኮሳም ጥፋተኛ መሆኑ ተገለጸ። የኮልቸስተር ፍርድ ቤት በዛሬው ዕለት በዋለው ችሎት ሀዱሽን በ14 ዓመትም ታዳጊ እንደዚሁም አዋቂ ሴት ላይ ወሲባዊ ትንኮሳዎች በማድረስም ጥፋተኛ ሆኖ አግኝቼዋለሁ ብሏል። ሀዱሽ በከተማዋ ማዕከል ተቀምጠው ከነበሩ ሁለት የ14 ዓመትም ታዳጊዎች መካከል አንደኛዋን መነካቱን እንደዚሁም ልጅ መውለድ እንደሚፈልግ መናገሩን የተገለጸም ሲሆን ታዳጊዎቹም ወሲባዊ ትንኮሳዎች መድረሱን ጨምሮ አምስት ክሶች የቀረበበት ኢትዮጵያዊው ስደተኛ ሀዱሽ ገብረስላሴ ባረፈበትም ዘቤል በተሰኘው የጥገኛ ጠያቂዎችም ሆቴል አካባቢም ከፍተኛ ተቃውሞ እንዲነሳ ምክንያት መሆኑን ቀደም ሲል መዘገባችን ይታወሳል። ችሎቱ በሀዱሽ በታዳጊዎች ላይ ወሲባዊ ትንኮሳን በማድረስም ሕፃንን ለወሲባዊነት ድርጊት በማነሳሳት እንደዚሁም በወሲባዊ ማጥቃት ሙከራም ጥፋተኛ የተባለ ሲሆን ዳኛው የእስር ቅጣትም እንደሚጠብቀውም አስጠንቅቀዋል። ሀዱሽ ወደ እንግሊዝም መደበኛ ባልሆነ መንገድ የገባው ባለፈው ሰኔ 22 2017 ዓ.ም ሲሆን በቁጥጥር ስር የዋለውም ከ8 ቀናት በኋላ ሐምሌ 1 እንደነበረ መረጃዎች ይገልጻሉ። ከሀገሩ ከወጣም ዓመታት እንዳስቆጠረም ከሰሞኑ በነበረው ችሎት ያስረዳው ሀዱሽ በሊቢያም አቆራርጦ ወደ ሊቢያም ከዚያም ወደ ፈረንሳይ መድረሱንና ወደ እንግሊዝ መሸጋገሩንም ገልጿል። ሀዱሽ ኢትዮጵያ ውስጥ በነበረበት ወቅት የስፖርት መምህር እንደነበረ ለፍርድ ቤትም የገለጸም ሲሆን ፍርድ ቤቱም የሀዱሽ ዕድሜም 41 ቢለውም እሱ ግን ዕድሜ 38 ነው ሲል ተሟግቷል። በኮልቸስተር ከተማ ለ3 ቀናት በነበረው ችሎት አራዊት አይደለሁም፣ እኔ ክርስቲያን ነኝ፣ እንደዚህ አይነት ነገሮችን አላደርግም፣ እነዚህ ልጆች ናቸው፣ ንጹሐን ልጆች ናቸው ሲል የቀረበበትን ክስም ውድቅ ለማድረግም ሙከራ ማድረጉን ተመልክቷል። ይሁን እንጂ የፍርድ ቤቱ ዳኛም ክሪስቶፈር ዊሊያምስ ሀዱሽ የምስክርነት ቃሉን ለመስጠትም ሲል የፈጠራቸው ናቸው በማለትም አጣጥለውበታል። በሀዱሽ ላይ የእስር ቅጣትን ለመወሰን ፍርድ ቤቱ ለመጪው መስከረም 18 ቀጠሮ መያዙን ከአካባቢው የወጡ መረጃዎችን ገልጸዋል።
የሰሜን አሜሪካ የአማራ ማህበራት ህብረት ፋና የፋኖ መሪዎች ወደ አንድ ለመምጣት እያደረጉት ያለው እንቅስቃሴ እንደሚደግፍና ሁሉም ባለድርሻ አካላት በከተማ የሚገኙ የአማራ ማህበራት፣ አህጉራዊ ፌዴሬሽኖች፣ ዓለም አቀፋዊ ትብብሮች፣ የሚዲያ አካላት፣ የአማራ ምሁራን፣ የማህበራዊ ሚዲያ አንቂ ግለሰቦች ከልዩነት ወጥተው ወደ አንድ እንዲመጡም ጥሪ አቅርበዋል። በሰሜን አሜሪካ የአማራ ማህበራት ስብስብ ፋና የአማራ ማህበራት ህብረት በሰሜን አሜሪካ ዛሬ ነሐሴ 30 ቀን 2017 ይፋ ባደረገው መግለጫ ለአማራ ህዝብ ህልውና መረጋገጥ በዱር በገደሉ ከፍተኛ መስዋዕትነት እየከፈሉ የሚገኙ የአማራ ፋኖ አባላት እያደረጉ ላለው የአንድነት ጉዞ ጠንክረው እንዲቀጥሉ ሲል ድጋፉን የገለጸ ሲሆን በአማራ ፋኖ ብሔራዊ ኃይል አፋብኃ ውስጥ ተፈጥሮ የነበረው ክፍተት በማስተካከል በድጋሚ የቋራ ቃል ኪዳን በማደሱ ደስታ እንደተሰማው ገልጾ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ የቋራ ቃል ኪዳን ማደሱን አስመልክቶ ከአፋብኃ ያወጣውን መግለጫ እንዲሁም በአገር ቤትም ሆነ በዲያስፖራ ለምንገኝ አማራዎች የቀረበውን የአንድነት ጥሪ ድርጅታችን ፋና ተቀብሎ በስራ ላይ ለመዋል ዝግጁ መሆኑን ለማሳወቅ እንወዳለን ሲል በዚሁ መግለጫ ጠቅሷል። በዲያስፖራ በተለይም በሰሜን አሜሪካ የሚገኙ የአማራ ማህበራትና ግለሰቦች የጋራ ለሆነው የህዝባችን ህልውና መረጋገጥና ዘላቂ ሰላም አዎንታዊ ተጽዕኖ ለመፍጠር ሁሉም የጋራ ትብብር እንዲያደርግ ፋና በዚህ አጋጣሚ ጥሪውን ያስተላልፋል ሲል አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ውስጥ ተፈጥሮ የነበረው ችግር መፈታቱ ያስደስተው ፋና እነዚህና መሰል የአንድነት ሂደቶች ውጤታማ መሆን ለህዝባችን ከፍተኛ ተስፋ የሚሰጥ፣ ከአፋብኃ ውጭ ያሉ አማራዎችንም ወደ አንድነቱ በማምጣት የአማራ ህዝብ የጣለባችሁን ታሪካዊ አደራ ትወጣላችሁ ብለን እናምናለን በማለት ለአፋብኃ ማዕከላዊ ኮማንድ እናምናለን ሲል ጥሪ አቅርበዋል። የአማራ ህዝብ የህልውና ተጋድሎ ለተወሰኑ አካላትና ቡድኖች የሚተው ሳይሆን የሁላችንም ኃላፊነትና ተግባር ነው። በታሪካችን አስጨናቂ በሆነው የአማራ ህዝብ ህልውና ለአደጋ በተጋረጠበት እንዲሁም በዓለም ህዝብ ታሪክ ታይቶ የማይታወቅ የመከራ ዶፍ በህዝባችን ላይ እየወደቀ በሚገኝበት በዚህ ወቅት በሰሜን አሜሪካ የአማራ ማህበራት ህብረት የሆነው ፋና ለመላ የአማራ ማህበራት፣ አህጉራዊ ፌዴሬሽኖች፣ ተጽዕኖ ፈጣሪዎች፣ የሚዲያ ባለሙያዎችና በውጭ ዓለም ለሚገኙ የአማራ ማህበራት ተቆርቋሪ አካላት በሙሉ የተግባር አንድነት እንዲፈጥር ጥሪ እናስተላልፋለን ብለዋል። ጉዟችን በአማራ ህዝብ የመደራጀት ታሪክ ውስጥ እጅግ በጣም ወሳኝ ጊዜ ላይ ይገኛል። ለአንድ የጋራ ዓላማ አብረን ባለመታገላችን ብሎም በተግባር ባለመተባበራችን የድል አጥቢያ አርበኞች የህዝባችንን ትግል ለመንጠቅ ከተደበቁበት ጉድጓድ ብቅ ብቅ ሲሉ የተመለከትንበት ሁኔታ ላይ ደርሰናል ያለው ይህ መግለጫ በሰሜን አሜሪካ የሚገኘው ፋና በውጭው ዓለም የሚገኘውን የአማራ ዲያስፖራ የአንድነት ንቅናቄ እንዳለፈው በማስተባበርና ማዕከል በመሆን ለማገልገል ሙሉ ኃላፊነቱን የሚወስድ መሆኑን እንደሚያሳውቅም ጠቅሷል። ይህንን ለማሳካት ፋና የተለያዩ ጥረቶችን የጀመረ ሲሆን በዲያስፖራ የሚገኙ ባለድርሻ አካላትን ሁሉ የሚያሳትፍና ለጋራ ዓላማ የሚሰራ ማዕቀፍ በንቃት እያዘጋጀ እንደሆነም ገልጿል። ሁሉም ባለድርሻ አካላት በየከተማው የሚገኙ የአማራ ማህበራት፣ አህጉራዊ ፌዴሬሽኖች፣ ዓለም አቀፍ ትብብሮች፣ የሚዲያ አካላት፣ የአማራ ምሁራን፣ የማህበራዊ ሚዲያ አንቂዎች፣ ግለሰቦች ከልዩነቶች ወጥተው አንድ በሚያደርጉ ጉዳዮች አጀንዳዎቻችን የጋራ አጀንዳ ላይ በማተኮር በዚህ የትብብር ተልዕኮ ውስጥ እንዲሳተፉ ሲል ጥሪ አቅርበዋል። ሰሜን አሜሪካ የአማራ ማህበራት ስብስብ ፋና ጳጉሜ 1ና ጳጉሜ 2 ቀን 2017 ዓ.ም በሚደረገው የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ላይ ተሳታፊ እንደሚሆን በመግለጽ ሁሉም ሀገርና ወገን ወዳድ የሆነ ተሳታፊ ይሆን ዘንድ ጥሪውን አስተላልፈዋል። የአማራ ፋኖ በወለጋ በአካባቢው በተደጋጋሚ በአማራ ብሔር ተወላጆች ላይ እየተፈጸመ ያለውን የዘር ማጥፋት እርምጃ ለመከላከል እየተንቀሳቀሰ ከፍተኛ ወታደራዊ ድል እየተቀዳጀ መሆኑን ጠቅሶ በተቃራኒው እንቅስቃሴው ያሰጋው አገዛዝ የከፈተው የስም ማጥፋት ዘመቻ የማይወክለው መሆኑን ጠቅሷል። የአማራ ፋኖ በወለጋ ባለፉት 7 ዓመታት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችንን ተነፍገን ከፍተኛ የዘር ማጥፋት ወንጀል እየተፈጸመብን ይገኛል። ከጭፍጨፋው የተረፈው ማህበረሰባችን ራሱን የመከላከል መብቱን ተጠቅሞ ከፈጽሞ መጥፋት ለመዳን ሲባል የአማራ ህዝብ እሴት፣ ባህልና ወግ የጠበቀ፣ ሌሎች ማህበረሰቦችን የማይጋፋ እንዲሁም አቃፊ የሆነ የወለጋ ክፍለ ሀገር ፋኖ ህዝብ ቢዛሞ የሚል መሰባሰቢያ ድርጅት መመስረቱን አስታውሶ ይህን ተከትሎ እየወሰደ ባለው ወታደራዊ እርምጃ ድል እየተቀዳጀ ሲሆን በተቃራኒው አገዛዙ ራሱ ገርፎ ራሱ ይጮሃል እንዲሉ የስም ማጥፋት ዘመቻ መክፈቱን አስታውሷል። ወለጋ ውስጥ የአማራ ፋኖ የመንግስትን መዋቅር እያፈራረሰ የራሱን መዋቅር እየዘረጋ ነው ያለው የአማራ ፋኖ በወለጋ መግለጫ ወለጋ ላይ የመንግስት መዋቅር ከፈረሰ ዓመታት አስቆጥሯል። እነሱ እንደሚሉት ሰሞኑን እየፈረሰ ነው ካሉ እስከ ዛሬ ድረስ ዛሬም ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋ መንግስት መር መሆኑን በራሳቸው እየመሰከሩ ነው በማለት ሰሞኑን ያወጡትን ውንጀላ ተከትሎ በዚሁ መግለጫ ጠቅሷል። የሰሞኑ ክስ የተነሳ የወለጋ ክፍለ ሀገር ፋኖ ህዝብ ቢዛሞ በሚቆጣጠራቸው ቀጠናዎች ሁሉንም ማህበረሰብ ያካተተ ህዝባዊ ውይይት በማድረግ በቀጠና የሚኖሩ የአማራ፣ የትግሬ፣ የጉሙዝና ኦሮሞ ህዝቦችን በማወያየት ከዚህ በፊት አብረው ይኖሩ እንደነበረው አሁንም አብረው እየኖሩ እንዳለ ወደፊትም ያለምንም መለያየት አብረው እንዲኖሩ ህዝቡ ያመነበትና የወደደውን አስተዳዳሪ መርጦ በህግና በስርዓት እንዲተዳደር የሚደረግ ስራ በመስራት ላይ መሆኑን ገልጿል። ሰሞኑን የኦሮሞ ነጻነት ሰራዊት ወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብ በአማራ ፋኖ ተገደለ የሚል ይፋዊ መግለጫ ማውጣታቸውን ያስታወሰው የአማራ ፋኖ በወለጋ የአማራ ፋኖ ማንንና ለምን እንደሚታገል የሚያውቅ የነጻነትና የፍትህ ታጋይ ነው። ይሄ ደግሞ ዓለም ያወቀው ፀሐይ የሞቀው እውነታ ነው። የአማራ ፋኖ የሚታገለው የኦሮሞ ነጻነት ሰራዊት የሚታገለውን ለኦሮሞ ህዝብ ጠላት ነው ያለውን ብልጽግና መሆኑን ይታወቃል። ነገር ግን የኦሮሞ ነጻነት ሰራዊት አቦ ዋቦ የአማራ ፋኖን ትግል መነሻና መድረሻ ባላገናዘበ መልኩ ሰላማዊ የኦሮሞ ማህበረሰብ ጥቃት ፈጸመ የሚለው ክስ የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ እንዳልተፈጸመና እውቅና እንደሌለውም ጠቅሷል። ተፈጸመ የተባለው ጥቃት እኛም የምንቃወመው መሆኑን እያሳወቅን ጉዳዩን ገለልተኛ የሆነ አካል ገብቶ ምርመራ እንዲያደርግ ስንል እናሳውቃለን ሲል ጥሪ አቅርበዋል። በተጨማሪም የነጻነትና የፍትህ ታጋዩን የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ብልጽግና ያስታጠ ፋኖ በማለት ኦነግ በመግለጫው ጠቀስ ማድረጉን የጠቀሰው የአማራ ፋኖ በወለጋ ይህ አስተሳሰብ የአማራ ፋኖ የህልውና ትግል ያልተረዳ፣ አማራ ላይ በተለይ ወለጋ ክፍለ ሀገር ላይ የተፈጸመውን የዘር ማጥፋት ጭፍጨፋ የካደና የአማራና የኦሮሞ እንዲሁም ሌሎች ህዝቦች አብሮ የመኖር እሴትን የጣሰ መሆኑን እንገነዘባለን ሲል ጠቅሷል። በሁሉም ዘርፍ የህልውና አደጋ ውስጥ ያለው አማራ የአማራ ፋኖ ትግልም ይህን የህልውና አደጋ ለመቀልበስ የሚደረግ መሆኑን ያስታወሰው መግለጫ አማራ ክልል ውስጥም ሆነ ከአማራ ክልል ውጭ ያለው የአማራ ፋኖ የሚታገለው ለተመሳሳይ ዓላማ በአማራነቱ ለመጣበት የህልውና አደጋ ለመቀልበስ መሆኑን አስታውሶ የነጻነት ሰራዊቱ አመራር የሰጠው ማብራሪያ የአማራ ፋኖ የሚያደርገውን የህልውና ትግል ፈጽሞ ያልተረዳ፣ የአማራን የዘር ማጥፋት ጭፍጨፋ የሚያጠናክርና ለአማራ ህዝብ የተጣመመ አመለካከት የሚያሳይ ነው በማለት የኦነግ አመራር በመግለጫ የጠቀሰውን ማስተያየት ኮንኗል። ይህ ትግል እነ ህፃን አይሻ ወለጋ ላይ ሁለተኛ አማራ አንሆንም እያሉ የታረዱበት፣ እንኳን በህይወት መሬት ላይ ያለው ቀርቶ በእናቱ ማህፀን ያለ የእናቱ ማህፀን ተቀዶ የተገደለበት፣ በመተከል የአማራ አስከሬን በግሬደር በጅምላ የተቀበረበት፣ አጠቃላይ አማራነት ወንጀል የሆነበትን የመከራና ሰቆቃ ዘመን የማሳጠር ትግል መሆኑን ያስታወሰው መግለጫ ይህ የህዝባችን መከራና ሰቆቃ ማሳጠር ትግሉን በአሸናፊነት የምንቋጨው ሁሉም የአማራ ፋኖ በአንድ አማራዊ ድርጅት ማዕቀፍ ሲታገል ነው በማለት ሁሉም የአማራ ፋኖ አደረጃጀቶች ወደ አንድ አደረጃጀትም እንዲመጡ ጥሪ አቅርበዋል። በመላው ዓለም የሚኖሩ የአማራ ወገኖቻችን በወለጋ ክፍለ ሀገር በሚኖረው አማራ ላይ ዘር ማጥፋት ጭፍጨፋው እንደቀጠለ መሆኑን እንዲረዱ የጠቀሰው ይኸው መግለጫ በመከራ ውስጥ ላለው ህዝባችንና አማራ ከፈጽሞ መጥፋት ለመታደግ እየተዋደቀ ላለው የወለጋ ክፍለ ሀገር ፋኖ ህዝብ ቢዛሞ ሁለንተናዊ ድጋፍ እንዲያደርጉ ሲል ዛሬ ነሐሴ 30 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ጥሪ አቅርበዋል።
ታዋቂው ፍልስጤማዊ አካዳሚሻን፣ ጸሐፊም፣ ገጣሚ ፕሮፌሰር ኦማር ሀርብ በጋዛ ሰርጥ ውስጥ በካንሰር ህመምና በረሃብ ጋር በተያያዘ ህይወታቸው ማለፉም ተሰማ። በረሃብ የሞቱ ሰዎች ቁጥርም 370 መድረሱም ተገለጸ። ከሳምንታት በፊትም ከአልጀዚራ ቴሌቪዥን ጋር ቃለ ምልልስም ያደረጉት የ60 ዓመቱ ኦማር ቀደም ሲል ባለቤታቸውን፣ ልጆቻቸውን፣ የልጅ ልጆቻቸውን ጨምሮ 26 የቤተሰብ አባላትን በሞት የተነጠቁ መሆኑን ገልጸው ሐማስ በእስራኤል ዜጎች ላይ የዛሬ 2 ዓመት በሰነዘረው ትንኮሳና ጭፍጨፋ ከመካሄዱ በፊት 120 ኪሎ ግራም ይመዝኑ የነበሩት ኦማር በቅርቡም ኪሎአቸው ተመናምኖ ከ40 ኪሎ ግራም አለመብለጡ ይህም በተለያዩ መገናኛ ብዙሃን አማካኝነት መሰራጨቱ በርካቶችን አስደንግጧል። በትላንትናው ዕለት ዜና እረፍታቸው የተነገረው ፕሮፌሰር ኦማር በስተመጨረሻም ቃለ ምልልሳቸው ላይ እጅግም ገርጥተው ከሰውነትም ተራ ወጥተው የሚወዷቸው ቤተሰቦቻቸው ማጣታቸው ህመሙን ይበልጥ እንዳባባሰባቸው ለእርሳቸውም ቢሆን ምግብ፣ መድኃኒት፣ አዲስ ተሽከርካሪ ወይም ዊልቸር ቢቻል እፈልጋለሁ ብለው ነበረ። ከታዋቂው የግብፁ አልአዛር ዩኒቨርሲቲ በሳይኮሎጂ ትምህርት የተመረቁትም የበርካታ ሙያ ባለቤት የነበሩት ፕሮፌሰር ኦማር ከጋዛው ጦርነት በፊትም በተለያዩ አካባቢዎች በተለያዩ ጉዳዮች ላይ ቀጥተኛ ተሳትፎ ሲያደርጉ እንደነበረም ታውቋል። የተባበሩት መንግስታት የረሃብ ቅኝትም ተቋም ባለፈው በፈረንጆቹ ነሐሴ ወይም August 2025 ባወጣው መረጃም በጋዛ ውስጥም ሰው ሰራሽ ባለው ረሃብ ምክንያት ከረሃብ ጋር በተያያዘም 370 የጋዛ ነዋሪዎች መሞታቸውን ገልጿል። መንበሩን በእንግሊዝ ያደረገው ዓለም አቀፍ ተደራሽነት ያለው Islamic Relief የተሰኘው ድርጅት በጋዛ የተከሰተውን የሰብአዊ ቀውስና የዓለም አቀፉ ማህበረሰብ ምላሽን አሳፋሪ ሲል አጣጥሎታል። የኢንሹራንስ ካሳ ለማግኘት በሚል የራሱን እግሮችም ቆርጧል የተባለም አንድ ታዋቂ የቀዶ ጥገና ሐኪም የ2 ዓመት ከ8 ወር እስራት ተፈረደበት። በታላቋም እንግሊዝ ኔይል ሃርፐር የተባለው የእንግሊዝ ብሔራዊ ጤና አገልግሎት የደም ቧንቧ የቀዶ ጥገና ሐኪም ኢንሹራንስ በማጭበርበር እንደዚሁም ወጣ ያሉ የወሲብ ፊልሞችን በመያዝ የእስራት ቅጣትም ተበይኖበታል። የ49 ዓመቱ ዶክተር በመቶዎች ለሚቆጠሩ ሰዎች እግራቸውን በቀዶ ጥገና ያስወገደ ሲሆን የራሱንም እግር የቆረጠው በፈረንጆቹ 2019 መሆኑን መረጃዎች ገልጸዋል። ግለሰቡም ሰውነቱን የራሱን በሽታ የመከላከል አቅም ወይም immunity በሚያጠቃው sepsis infections ተጠቅቻለሁ የሚል ሐሰተኛ መረጃ በማቅረብ ለኢንሹራንስ ሰራተኞች በመንገር የራሱን እግር በቀዶ ሕክምና ማስወገዱም ተረጋግጦበታል። የትሮር ከተማ ፍርድ ቤት ዶክተር እግሮቹን የቆረጠው እንደሚለው በበሽታ ምክንያት ሳይሆን ለኢንሹራንስም ካሳ ሲል መሆኑን ተደርሶበታልም ብለዋል። ግለሰቡ ሚስጥራዊ ህመም ካደረበት በኋላም ከጉልበቱ በታችም ጉልበቱን እንደቆረጠ ፍርድ ቤቱ የገለጸም ሲሆን ሆኖም ዶክተሩ እግሮቹን በበረዶ በማቀዝቀዝ መቁረጡን የሚገባቸው ደረጃ ላይ መድረሱን አቃቢ ሕግ ኒኮላስ ሊ ለፍርድ ቤትም አቅርበዋል። ግለሰቡ የቀረበበትን ሁለት የማጭበርበር ወንጀሎችን እንደዚሁም በአካል መቁረጥ ላይ ወሲባዊ ዝንባሌ ማሳደርን ጨምሮ ወጣ ያለም ወሲባዊ ይዘት ያላቸው ፊልሞችን በመያዝ ሶስት ክሶችም እንደቀረቡበትና የእምነት ክህደት ቃሉን በማመን ያረጋገጠም ሲሆን ዳኛ ጄምስ አድኬን በቅጣት ውሳኔው ላይ ከዚህ ቀደም የወንጀል ሪኮርዶች የሌሉበት ዶክተሩም ጸጸት ተሰምቶታል በማለትም ከሰውነት መቁረጥ ጋር ወሲባዊ ዝንባሌዎች ማሳደሩ ጋር በተያያዘም በቀረቡበትም ሶስት ቪዲዮዎች ላይ የሚታየው የጉዳት ደረጃም በጣም ከፍተኛ ነው ሲሉም ዳኛው ተናግረዋል። ዶክተሩም እግሮቹ ላይ ከፍተኛ ህመም በመሰማቱ በቀዶ ሕክምና እንዲወገዱ የተደረገም ሲሆን ግለሰቡ የቀዶ ሕክምና ሲደረግለት ተጠርጥሮ የነበረ ህመም ስፔስም እንደነበረም ተመልክቷል። ነገር ግን የጉዳቱ ትክክለኛ መንስኤ እግሮቹን በበረዶ በማቀዝቀዝም ራሱን ጉዳት ላይ እንደጣለ ለሐኪሞች አለመናገሩ በፍርድ ቤትም ተረጋግጦበታል። ዶክተሩ በተጭበረበረ መልኩም ከሁለትም ኢንሹራንስ ድርጅቶች ከ466 ሺህ የእንግሊዝ ፓውንድ በላይ ማግኘቱ የተሰማም ሲሆን ዶክተሩ በስግብግብነትም ተፈትኗል ሲሉም ዳኛው ተናግረዋል። ዶክተሩ ይህንን አጋጣሚ ልጠቀምበትም ሲል ለጓደኛው መልእክት መላኩም በፍርድ ቤት የተረጋገጠበት ሲሆን ከዚህም በተጨማሪ በጉዳዩ ላይ የሚዲያ ቀልብ መሳቡም ለዶክተሩ ደስታ እንደፈጠረለትም ተመልክቷል። ዶክተሩ የራሱን አካል ለማስወገድ የነበረው አባዜ ከወሲባዊ ፍላጎት ጋር ተዳምሮ ይህንን ድርጊት መፈጸሙ ፍርድ ቤት አረጋግጧል። እግሩን መቁረጡን የረጅም ጊዜ ፍላጎት እንደነበረው ዳኛውም አክለዋል። ግለሰቡም እግሮቹ ከተቆረጡ ከ6 ወር ሳይሞላው በሰው ሰራሽ እግሮች ወደ ስራ ገበታው የተመለሰ ሲሆን ከዚያም በፈረንጆቹ 2023 የዛሬ 2 ዓመት በቁጥጥር ስር ውሎም ከአገልግሎት እንዲታገድ መደረጉም ተመልክቷል። ለኢንሹራንስ ሲል የገዛ አካሉን በመቁረጥም ወደ አደባባይ የወጣው ዶክተር ድርጊት በርካታ የሙያ ባለሙያዎቹን ማስደንገጡም ተመልክቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።